ይሄኛው ጥያቄ የሰይጣን ምስክርነት እያሉ ካሴት እየቀረጹ ቪዲዮ እየቀረጹ የሚሸጡ ሰዎች በዚች ምድር ላይ ከፍ ከፍ ማለታቸውን መብዛታቸውን ተከትሎ የሰይጣን ምስክርነትን የሚሰሙ ሃይማኖታቸውን በወጉ ያልተረዱ ምዕመናን እየበዙ ሲመጡ አብሮ የተከሰተ አብሮ የሚከሰት ጥያቄ ነው። ሰይጣን ምስክርነት የሚባለው ምንም አይነት ነገር ቢናገር ማለት ነው የሰይጣን ምስክርነት አይያዝም። ለምሳሌ ጌታችን ለዚህም ማስረጃው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ቡሩኩ የእግዚአብሔር ቅዱሱ እንደው ልታጠፋኝ መጣህን እያለ ምናምን በለፈለፈ ጊዜ ዝም ብለህ ከሱ ውጣ ነው ያለው መድኃኒዓለም ክርስቶስ። የሰይጣን ምስክርነት ስለማያስፈልገው ማለት ነው እንጂ እኮ የእግዚአብሔር ቅዱሱ ያለው የእግዚአብሔር ልጅ የእግዚአብሔር ቅዱሱ የናዝሬቱ የሚለው ነገር ሐሰት ሆኖ አይደለም፣ እውነት እኮ ነው። ግን የሰይጣን ምስክርነት አያስፈልገውም ለሱ ቅዱስነት፣ ለመድኃኔዓለም ክርስቶስ ቅዱስነት የሰይጣን ምስክርነት አያስፈልገውም። ለሱ መጻሕፍት ይመሰክሩለታል። አብ የምወደው ልጄ ብሎ መስክሮለታል። መንፈስ ቅዱስ በርግብ አምሳል ተቀምጦ መስክሮለታል። እንደገና ቅዱስ ዮሐንስ መጥምቅ መስክሮ በቃ የሚመሰክርለት መች አጣ? የሰይጣን ምስክርነት ውድቅ መሆኑን መጀመሪያውኑ መድኃኔዓለም ክርስቶስ አስተምሮናል ማለት ነው። ዝም ብለህ ከእሱ ውጣ ነው ያለው። እሺ ቀጥል እስቲ ከዚያስ እስቲ በደንብ ንገራቸው አላለም። የሚያስፈልግ ቢሆን ኖሮ እኮ እንደዛ ይል ነበር። ሰይጣንም የበለጠ እየተናዘዘ ብዙ ነገር ይነግረን ነበር እኮ የሚያስፈልግ ቢሆን ኖሮ። እስቲ ንገራቸው እነዚህ የማያምኑ አይሁድን፣ ለዛውም የማያምኑ አይሁድ ባሉበት ዘመን እኮ በቃ አይሁድ ማመን አቅቷቸው በተቸገሩበት በሱ ማመን በተቸገሩበት ጊዜ ሰይጣን መመስከር ሲጀምር ዝም ብለህ ከሱ ውጣ ብሎ ምስክርነት የሰይጣን ምስክርነት የማያስፈልግ መሆኑን የነገረንና እግረ መንገድ ይሄ ጥያቄ ከተነሳ የሰይጣን ምስክርነት እየተባለ እንደው ድምጽ ማጉሊያ እያቀረቡለት አንዳንዱ እየተቀረጸ በቪዲዮ ጭምር እየተቀረጸ በካሴት እየተቀረጸ ስሙት የሰይጣን ምስክርነት ይኸው ስለ ድንግል ማርያም ሲመሰክር፣ ይኸው ስለሚመጣው ዘመን ሲመሰክር፣ ይኸው የሚሆነውን ነገር ሲናገር፣ ይኸው ለሚመጣው ዓመት የሚሆነውን እየተባለ የሚሸጠው ፈጽሞ የስህተት ስህተት፣ በደል፣ ክህደት ነው። ክህደት። ለእመቤታችን ለድንግል ማርያም የሰይጣን ምስክርነት አያስፈልጋትም። ለቅድስት አርሴማ የሰይጣን ምስክርነት አያስፈልጋትም። ራሱ መድኃኔዓለም ክርስቶስ መስክሮላቸዋል ለሰማዕታቱ። ለድንግል ማርያም ምስክሯ ራሱ ነው። ራሱ ነው። መጽሐፍ ቅዱስ ይመሰክርላታል። እግዚአብሔር መስክሮላታል። እግዚአብሔር ከመሰከረላት በኋላ ቅዱስ ገብርኤልን ወደ እሷ ልኮ እኮ መስክሮላታል። አበቃ። ከዚህ በኋላ የሰይጣን ምስክርነት ለድንግል ማርያም አያስፈልግም። ስለዚህ ሰይጣን የሐሰት አባት፣ ሐሰተኛ፣ ነፍሰ ገዳይ ተብሏል። በዮሐንስ ወንጌል ምዕራፍ 8 መድኃኔዓለም ክርስቶስ ነግሮናል። ሐሰተኛ የሐሰትም አባት ነው የተባለው። ስለዚህ አግብቻታለሁ እንዲህ አድርጊያታለሁ የሚለው ሁሉ ከሐሰተኛው ሰይጣን የተገኘ ሐሰተኛ ምስክርነት ነው። እግዚአብሔር አባቶች እኮ የሚሉት አለ አይደል? እግዚአብሔር ሳጥናኤልን እንጂ ዲያብሎስን አልፈጠረም ነው የሚለው። ምን ማለት ነው ይሄ? ሳጥናኤልን ገና ሳይበድል በፊት ፈጥሮታል፣ ከመላእክት እንደ አንዱ አድርጎ። ሌሎችም የወደቁትን መላእክት ሁሉ ከመውደቃቸው በፊት እግዚአብሔር ፈጥሯቸዋል። የወደቁት ከዛ በኋላ በራሳቸው ጉዳይ ነው። እሱ ሲፈጥራቸው ግን ንጹሐን ቅዱሳን አድርጎ ፈጥሯቸዋል። ከዚያ በኋላ ግን በራሳቸው ምኞት በራሳቸው አምላክነትን በመሻት ዲያብሎስ ከዚያ በኋላ ደግሞ ፈጠርኳችሁ ብሏቸው ደግሞ በሱ በማመን ደግሞ ሌሎቹ መላእክት አብረው ተያይዘው ክብራቸውን አጥተው ወርደዋል። ጨለማን ተጎናጽፈው ወርደዋል። አሁን ለምስክርነት የሚበቁ አይደሉም ማለት ነው። ከወደቀ እንዴት ሰው ምስክርነት ይቀበላል? የወደቀ ሰይጣን ማለት እኮ የወደቀ ውዱቅ ማለት ነው። ከወደቀ እንዴት ሰው ምስክርነት ይፈልጋል? ስለዚህ ሐሰት ልማዱ ስለሆነ አግብቻታለሁ እንዲህ አድርጊያታለሁ ይላል እንጂ መላእክት አያገቡም አይጋቡም። መንፈስ ነው፣ መናፍስት ናቸው። መናፍስት ናቸው፣ አይራቡም፣ አይጠሙም። እርግጥ ደግሞ እነሱ ሲሆኑ ደግሞ መናፍስት ሆነው እርኩሳን መናፍስት ነው የሚባሉትም። እርኩሳን የረከሱ መናፍስት፣ የረከሱ መላእክት፣ የጨለማው አጋንንት፣ የጨለማው መላእክት ይባላሉ። ስለዚህ ከጨለማ መላእክት የሚገኝ ነገር ሁሉ ሐሰት ነው ማለት ነው። ሐሰት ነው። አግብቻታለሁ ምናምን አሳድጌ አሳድጌ ሁሉ ይላል እንጂ አሳድግ ቀለብ የሰፈረ ሁሉ ይመስል መጋቢው እግዚአብሔር ቁጭ ብሎ እሱ አሳድጌ አሳድጌ እንዲህ አድርጌ እንዳድርጌ ይላል። ተገዶ እንኳን ሊወጣ ሲል የሚያለቅሰው አሳድጌ አሳድጌ እያለ ነው። ይሄ ማለት ከልጅነቷ ጀምሮ ተቆራኝቶ ሲያሰቃያት መኖሩን ልክ በመልካም አስመስሎ አሳድጌ አሳድጌ ይላል። ግን ሲያሰቃያት እኮ ነው የኖረው፣ ወይም ሲያሰቃየው ነው የኖረው። ስለዚህ አግብቻታለሁ ምናምን የሚለውም ሐሰት ነው፣ ሊያገባ አይችልም። ግን ተቆራኝቶ ጋብቻ ሊከለክል ግን ይችላል ማለት ነው። ላመኑበት ሰዎች ጋብቻ ይከለክላል ማለት ልክ ይሄ እንደ ብእሲተ ምንድነው የራጉኤል ልጅ ሳራ በመጽሐፈ ጦቢት ተመዝግቦ ያለ አስማንዲዮስ የሚባል ጋኔን እሷን ተቆራኝቶ ባል ባገባች ጊዜ ባሏን ይገልባት ነበር። ታገባለች፣ ይገልባታል ማለት ታገባለች፣ ይገልባታል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቲቱም እንደዛው ናት። በዮሐንስ ወንጌል ምዕራፍ 4 ከነዚህ ጋር መቆራኘት በጣም ተገቢ ነው። አምስት ባሎች ነበሩሽና ያላት እኮ ለዚህ ነው። ክፉ ጋኔን ተቆራኝቶ እሷን ልክ ሲያገቡ ይገልባታል ማለት እየቀና ማለት ነው። እንግዲህ እየቀና ሲባል ባል ሊሆን አይችልም እኮ ግን በቃ የእሷን መልካምነት መልካም ሕይወት ምናምን እንትን እያለ ባሎቿን ይገላል። ወደ እሷ ገና ወደ ጭኗ ሲቀርቡ ይገላቸዋል። ወደ ገና ከእሷ ጋር ሩካቤም ሳይፈጽሙ ይገላቸዋል። ስለዚህ እንዲህ ያለ ቁራኝነት ስለነበረ አሁን ባልሽን ጠርተሽ ነይ ሲላት ሳምራዊቲቱ ባል የለኝም ያለችው እኮ እውነቷን ነው። አሁን ሌላውን ደግሞ ፈርታ በጎረቤት ነው ያስቀመጠችው። በጎረቤት አስቀምጠዋለች። እንደው ከእሷ ጋር የሚኖሩትን ምናልባት ከዳነልኝ ከተረፈልኝ በለ። ስለዚህ እውነት ተናገርሽ፣ ባል የለኝም በማለትሽ እውነት ተናገርሽ፣ አምስት ባሎች ነበሩሽ እና ምናምን ብሎ እኮ ገልጦባታል መድኃኒዓለም ክርስቶስ። እና አስማንዲዮስ የሚባል ጋኔን ይላሉ ሊቃውንት። እንደዚህ እየተቆራኘ ባሎቻቸውን እየገደለ መጽሐፈ ጦቢትም ላይ አለ፣ ዮሐንስ ወንጌል ምዕራፍ 4ም ላይ የምናገኘው ነው ማለት ነው። የሳምራዊቱ ሴት ሕይወት ማለት ነው። እና እንጂ ባል ሊሆን አይችልም። መላእክት አያገቡም፣ አይጋቡም፣ እርኩሳኑ የሚሆኑ ቅዱሳኑ ማለት ነው። ለዚህ እኮ ነው ጌታችን ኢየሱስ ክርስቶስ አንድ ጥያቄ ተጠይቋል። አይሁድ ለፈተና ጸሐፍት ፈሪሳውያን ጠይቀውታል። አንዲት ሴት ነበረች፣ ባሏ ሞተ። ባሏ በሞተ ጊዜ በሕጉ መሰረት ወንድሟ አገባት፣ ወንድምየውም ሞተ ዘር ሳይል። አሁንም ደግሞ ሌላ ወንድምየው አገባት። እንዲህ እያሉ ሰባቱ ወንድማማቾች አገቧት፣ ሰባቱም ሞቱ። አሁን በመንግስተ ሰማያት ለከሰባቱ ለማንኛው ሚስት ትሆናለች ብለው ጠይቀውት ነበርና መጻሕፍትንና መጻሕፍትን ባለማወቅ ትስታላችሁ ብሎ ከገሰጻቸው በኋላ በሰማይስ እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ ማግባት መጋባት የለም ብሎ እግዚአብሔርን መላእክት መስለው ይኖራሉ የተባለው ጋብቻ የሌለው ማለት ጋብቻ የለም፣ መራብ መጠማት የለም፣ መላእክትን መስለው ይኖራሉ ነው የተባለው። እና እርኩሳኑ መናፍስትም ቢሆኑ ጋብቻ የሚፈጽሙ አይደሉም። ይሄ መታወቅ አለበት። አግብቻታለሁ የሚለው ግን በሐሰት ሰው ፈርቶ ከትዳር ውጭ አድርጓት እንዲኖር ነው። እና እንደ ሳራ ወለተ ራጉኤል እንደ ሳምራዊቱ ሴት ተቆራኝቶ እሱ እንደፈለገ እያዘዛት ሊኖር ሲፈልግ አግብቻታለሁ ወዘተ ወዘተ ይላል። ያው ሐሰት ልማዱ ስለሆነ በሐሰት በውሸት ነው ይሄንን የሚለው እንጂ ፈጽሞ ይሄ ከመላእክት ተፈጥሮ ጋራ የሚሄድ ጉዳይ አይደለም። ኦርቶዶክሳውያን በቤተ ክርስቲያናችን በተለይም ደግሞ እንደተባለው ሁሉም የፈውስ መንገድ ናቸው። በሁሉም እግዚአብሔር በብዙ ነገር ይፈውሳል። እምነቱ ይፈውሳል፣ ጸበሉ ይፈውሳል፣ ጾም ይፈውሳል። ጾሙ ራሱ ማለት ምክንያቱም እንዲህ ያለው ከጾምና ከጸሎት በስተቀር አይወጣም ማለት ጾሞ ጸልዮ ሰው ከጋኔን ቁራኝነት ይላቀቃል ማለት ነው። እና ብዙ የሚፈውሱ ነገሮች አሉ። ደግሞ እንደገና ቤተክርስቲያኒቱ ደግሞ ስንዱ እመቤት ስለሆነች ከሰባቱ ምስጢራተ ቤተክርስቲያን ደግሞ አንዱን ደግሞ ፈውስ ላይ ብቻ እንዲሰራ ደግሞ አድርገዋለች። ምስጢረ ቀንዲል ምንም እንኳን አሁን የተዘነጋ የተረሳ ሚስጥር ሆኖ በቤተክርስቲያናችን ብዙም እየተፈጸመ ባይሆንም ዳሩ ግን ምስጢረ ቀንዲል ራሱን የቻለ እንደው ወደፊት ራሱን አስችለን እንነጋገርበታለን ካስፈለገ። ምስጢረ ቀንዲል ግን ፈውሰ ስጋና ፈውሰ ነፍስ የሚሰጥ ነው። በአንድ ጊዜ መጀመሪያ ነፍስን ይፈውሳል፣ ከዚያ በኋላ ስጋን ይፈውሳል ማለት ነው። ራሱን የቻለ መጽሐፍ አለው። ራሱን የቻለ ከሰባት ምስጢራተ ቤተክርስቲያን አንዱ ነው። እንደገና ደግሞ ይሄ የሚፈጸምላቸው በተለይም ታማሚዎች ህሙማን ናቸውና ቤተክርስቲያኒቱም ይህንን ወደ መፈጸም የተረሳውን ወደ መፈጸም መምጣት አለባት። ካህናቱ ይህንን መፈጸም አለባቸው። ባለፈው ለአንድ ሰው እዚህ ቦሌ ሚካኤል ያሉ ካህናትን በማስተባበር እዛ አካባቢ ነበረ። ወደ ቤተክርስቲያን መሄድም የማትችል ሆና አንዲት ሴት ለ7 ቀን እንዲፈጸምላት ያደረግነው በብዙ መከራ ነው። ካህናቱን ተወያይተን አሳምነን፣ አንዳንዶቹ ራሱ እንደገና እንደ አዲስ የሚመስላቸው አሉ። በብዙ መከራ ለአንዲት ሕሙም እንዲፈጸምላት በአልጋዋ ዙሪያ፣ እንግዲህ ወደ ቤተክርስቲያን ሄደው ሊፈጸምላቸው ካልቻሉ በአልጋቸው ዙሪያም ሊፈጸም ይችላል ስለሚል ማለት ነው። በአልጋቸው ዙሪያ እና ይሄ እስካሁን በቋሚነት እየተፈጸመ ያለው ደብረ ሊባኖስ እና ምዕራብ ጎጃም ውስጥ ናዳ ማርያም የምትባል ገዳም ነው። እስካሁን ያገኘሁት ጥናት አድርጌበት ስለነበረ፣ ዳሩ ግን እነዚህ ሁለት ቦታዎች ላይ ይፈጸማል። ደብረ ሊባኖስ የተወሰነ ክፍያ፣ ጸሎት በጣም ረጅም ስለሆነ ለካህናቱ ሰልችተው እንትን እንዳይሉ የሆነች እንደች እንደ ለሻይ የምትሆን ነገር ለእሷ የምትሆን የሆነች የምትከፈል ሳንቲም አለች። ናዳ ማርያም ግን ምንም ክፍያ የለም። እነዚህ ሁለቱ ቦታዎች ላይ ይፈጸማል። ትልልቅ ቦታዎች የሚባሉ ቦታዎች ሳይቀር ተዘንግቷል። የካህናቱ የቤተክርስቲያኒቱ አስተዳደር አባቶች ይህንን በየአጥቢያው እንዲደረግ እንዲፈጸም ማድረግ አለባቸው። ምዕመናንም ወደዚህ ሚስጥር መቅረብ አለባቸው ነው። ከዚያ በኋላ ደግሞ እምነትሽ አዳነሽ ነው። እምነትሽ አዳነሽ፣ እምነትህ አድኖሃል በመጽሐፍ ቅዱስ የምናገኘውና 12 ዓመት ደም ሲፈሳት የነበረችው እምነቷ ነው ያዳናት። የቀሚሱን ዘርፍ በዳሰስኩ ጊዜ ድናለሁ። የቀሚሱ ዘርፍ አሁን ቤተክርስቲያን ራሷ የቀሚሱ ዘርፍ ነች። አጥሯ፣ ቀጽሯ፣ ግንቦቿ የቀሚሱ ዘርፍ ናቸው። በእምነት ቢዳሰሱ ይፈውሳሉ እና በእምነት ወደ ቅድስት ቤተክርስቲያን በመቅረብ፣ በጸበሉ፣ በክህነት ስልጣነ ክህነት ባላቸው፣ ቤተክርስቲያን በምታውቃቸው፣ ባሰማራቻቸው፣ በወከለቻቸው ካህናት አማካኝነት ወደ ጸበሉ በመቅረብ፣ በእምነትም እምነቱን በመተሻሸት፣ በጾምና በጸሎት ይህንን ምስጢርም እንዲፈጸም በመጠየቅ በዚያ በኩል ብቻ ፈውሰ ስጋን ገንዘብ እንዲያደርጉ፣ በተረፈ ቤተክርስቲያኒቱ ካልወከለቻቸው፣ ራሳቸውን ከሰየሙ፣ ካሴትና ቪዲዮ እየቀረጹ ከሚሸጡ፣ በማህበራዊ ሚዲያው ራሳቸውን እያስተዋወቁ በዚህ የብልጽግና ምንጭ ካደረጉ፣ የሀብት ምድራዊ ብልጽግና ማለት ነው፣ የብልጽግና ምንጭ ካደረጉ ሰዎች ርቀው በቤተክርስቲያኒቱ በኩል ብቻ በየአጥቢያ ቤተክርስቲያናቸው በያሉበት አጥቢያ ቤተክርስቲያን ቤተክርስቲያን ያሰማራቻቸው ካህናት በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ነው። ያዕቆብ 5ም ላይ የምናገኘው ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራና ይጸልዩለት፣ የእምነት ጸሎት ድውዩን ይፈውሳል፣ ኃጢአትም ቢኖርበት ይሰረይለታል ነው። ያዕቆብ 5 ከቁጥር 13 እና 14 ላይ የምናገኘው በቃ ይሄ ነው ትእዛዙ። ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያንን ቀሳውስት ይጥራ እና ይጸልዩለት። ቅብአት እየቀቡ፣ ቅብአ ቅዱስ ማለት ነው፣ ቅብአ ቀንዲል ማለት ነው። እሱን እየቀቡ ይጸልዩለት። የእምነት ጸሎት ምን ማለት ነው? የሚጸልየውም ሰው አምኖ፣ የሚጸለይለትም ሰው አምኖ ይፈውሰኛል ብሎ ያንን ካደረገ የእምነትም ጸሎት ድውዩን ይፈውሰዋል፣ ኃጢአትም ሰርቶ ቢሆን ያስተሰርይለታል ነው የሚለው። የምስጢረ ቀንዲል አንዱ የዛ የአስተምህሮ ምሰሶ ይሄ ቃል ነው። ጌታችንም ኢየሱስ ክርስቶስ ነው የመሰረተው ይሄን ምስጢር። እንዲህ እያደረገ አሰማርቷቸው 72ቱ አርድእትም 12ቱ ሐዋርያትም ድውያንን ቅብአ ቅዱስ እየቀቡ እየጸለዩ ይፈውሳቸው እንደነበረ ነው የተነገረውና ከዚህኛው ኢ ክርስቲያናዊና ኢ ቀኖናዊ፣ በቀኖና ቤተክርስቲያን ያልታዘዘ፣ ከትውፊተ ቤተክርስቲያን ውጭ፣ ከቤተክርስቲያን አስተምህሮ ውጭ የሆነውን ድርጊት ርቀው ተጸይፈው ይሄ የሰይጣን ምስክርነት የሚባለውን ፈጽሞ ይህ መጽሐፍ ቅዱሳዊውን አስተምህሮ መሆኑን አውቀው ከእንደዚህ ያሉ ሰዎች ርቀው በቤተክርስቲያን በኩል ብቻ ፈውስን እንዲያገኙ ነው። በዚህ አጋጣሚ እንግዲህ ክርስቲያኖችን የምንመክራቸው የቤተክርስቲያንን አስተምህሮ ይሄ ስለሆነ በሰማነው እንድንጠቀምበት፣ በሰማነው ፈንታ ስለ አንዱ ፈንታ 60፣ 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን፣ ይቆየን።